ወንጌል ከሞት እስከ መቀበር እስከ መነሳት፣ ከሞት እስከ ትንሣኤ ያለውን እውነት ያካለለ ነው። ሞት ብቻ አይደለም፣ ክርስቶስ ሞቶልሃል ብቻ አይደለም፣ ተነስቶልሃልም ነው። ሞቶልሃል ለኃጢአተኛው ይሰበካል። ተነስቶልሃል በክርስቶስ አምኖ ለጸደቀው የተነሳበትን ደግሞ ዓላማ ሊያውቅ ዕለት ዕለት እንሰብከዋለን። ሁልጊዜ እኛ የምንሰብከው የትንሣኤውን ጌታ ነው። ክርስቶስ ካልተነሳ የሰበክንላችሁ ስብከት ከንቱ ነው። ያመናችሁትም እምነት ከንቱ ነው፣ ውጤት አልባ ነው። ውጤታማ የሚሆነው የክርስቶስ ትንሣኤ ሲገባ ነው። ለምን ሞተ ብቻ ሳይሆን መጠየቅ ያለብን ለምን ተነሳ የሚለውን ነው። እኛ ኢየሱስ ተነስቷል ብቻ የምንል ሳይሆን እኛም ተነስተናል። የጸጋውን ባለጠግነት ደግሞ ያሳይ ዘንድ ከእርሱ ጋር እኛን አስነሳን። እንግዲህ በክርስቶስ ያመኑት ሁሉ አብረው ተነስተዋል። ስለዚህ ቋንቋችን አብረን ተነስተናል።
Good News.
Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ዛሬ ፋሲካና ትንሣኤ ብለን አጠር ላለች ደቂቃ የእግዚአብሔርን ቃል አካፍላለሁ። ምንድን ነው ፋሲካ? ምንድን ነው ትንሣኤ? እውነት ሰዎች እንደሚያደርጉት የበዓል ቀን ነው ወይስ ስብዕና ነው? ፋሲካ የበዓል ቀን ወይም በዓል የሆነው ለአይሁዶች ነበር በብሉይ ኪዳን። በኋላ በደንብ ትንሽ እነካለሁ። ለእነሱ የበዓል ቀን ነበረ፣ የፋሲካ በዓል የሚባል አላቸው። በአዲስ ኪዳን ግን ፋሲካ የሚባል በዓልም ትንሣኤ የሚባል በዓልም የለም። ፋሲካችንም ትንሣኤያችንም ክርስቶስ ኢየሱስ ነው። አንደኛ ቆሮንቶስ 5:7 ላይ ያለውን ቃልና ዮሐንስ ወንጌል 11:25 ላይ ያለውን እናገራለሁ። አንደኛ ቆሮንቶስ 5:7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። እስቲ አንድ ሰው አሜን ይበል። እስቲ ፋሲካችን ክርስቶስ ታርዷልና። እስቲ ሁላችሁም እስቲ ፋሲካችን ክርስቶስ ታርዷል በሉ እስቲ። የሚገርም ነው። ፋሲካችን ማን ነው? ቀን ውስጥ ነው ፋሲካችን? ቀን ነው ወይስ ስብዕና? ፋሲካችን ክርስቶስ ታርዷልና። እስቲ አንድ ሰው አሜን ይበል። እስቲ ፋሲካ እንደውም በአዲሱ መደበኛ ትርጉም ደስ ይላል። የፋሲካ በጋችን የሆነው ክርስቶስ ተሰውቷልና። የፋሲካ በጋችን ለእኛ በግ ሆኖ የመጣ የፋሲካ በጋችን አለ። እሱም ማን ነው? ክርስቶስ። ክርስቶስ ተሰውቷልና ታርዷልና ይላል። ስለ ትንሣኤ ደግሞ ኢየሱስ ክርስቶስ የተናገረውን ደግሞ ላንብብ። በዮሐንስ ወንጌል 11:25 ከ24 ጀምሮ ልጀምረው። ምክንያቱም ማርታ ትንሣኤ የሚለው እውቀት ለእሷ ቀን ነው። ለማርታ ቀን ነው። ለኢየሱስ ግን ትንሣኤ ቀን ሳይሆን ስብዕና እንደሆነ ይነግራታል። እሷ ምን አለች? የሚያወራው ስለ ወንድማቸው ስለሞተው አልዓዛር ነው። ወንድማችን ሞቶ አንተ ምን ነው በዚህ ብትኖር ኖሮ፣ አይ እንደው አለፈ እንጂ አንተ ብትኖር ኖሮ እያለች ስትል ይነሳል ወንድምሽ ይነሳል ሲላት ወዲያው ምን አለች እሷ? በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለች። ቀን አለች። በመጨረሻው ቀን በትንሣኤ። ትንሣኤ ለእሷ ቀን ነው፣ የሆነ ወቅት ነው፣ የሆነ ሰዓት ነው፣ የሆነ ጊዜ ነው። በትንሣኤ በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ ስትል ኢየሱስ ቶሎ መለስ አረጋትና ትንሣኤና ሕይወት ቀን ሳይሆን እኔ ነኝ። እስቲ አንድ ሰው አሜን። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ቁጥር 26 ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህን ታምኛለሽን አላት።
ምን ታምኛለሽ? ይህን ታምኛለሽን? ምን ትንሣኤ እኔ እንደሆንኩ? ትንሣኤ ቀን እንደሆነ ነው የምታምኘው ወይስ ትንሣኤ እኔ እንደሆንኩ? ይህን ታምኛለሽን? ትንሣኤና ሕይወት እኔ ነኝ። እስቲ አንድ ሰው አሜን። ትንሣኤና ሕይወት። ትንሣኤ ማን ነው? ስብዕና ነው፣ ክርስቶስ ነው። Our resurrection፣ የእኛ ትንሣኤ ክርስቶስ ተነስቷል። በጣም ብዙ ቦታ አዲስ ኪዳን ክርስቶስን ሁሉ ነገራችን ያደርገዋል። ጥበባችን ክርስቶስ ነው። ጽድቃችን ክርስቶስ ነው። ቅድስናችን ክርስቶስ ነው። ሰላማችን እርሱ ምናችን ነውና ይላል። ሰላማችን፣ ሰላም ሲባል ክርስቶስ፣ ቅድስና ሲባል እርሱ፣ ጽድቅ ሲባል እርሱ፣ ጥበብ ሲባል እርሱ ቤዛችንም ሆኗል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ነው የሚናገረው። ስለዚህ ክርስቶስ ምናችን ነው? ትንሣኤያችን ነው። ትንሣኤ እኔ ነኝ አለ። ስለዚህ ትንሣኤና ፋሲካ ቀን አይደለም ነው። አሜን። እቺ ፋሲካ ፋሲካ የምትለዋ ቃል ትንሽ ልናገር ዛሬ። የፋሲካ እንደው ትርጉም ገብቷችሁ ፈረሰኛ እንድትበሉ፣ ቀን ላይ ግን focus አታርጉ። ቀን ላይ ሳይሆን person ኡ ላይ focus እናደርጋለን። እርሱ ላይ focus እናደርጋለን። ኢየሱስ ላይ focus እናደርጋለን። ይሄ ፋሲካ የሚለው መጀመሪያ መጀመሪያ የተነገረው በክርስቶስ ኢየሱስ ከሞተ በኋላ ሳይሆን ፋሲካ የሚለው ከብሉይ ኪዳን ጀምሮ ስለ ፋሲካ የተነገረ እውነት አለ። ፋሲካ ዘጸአት 12 ላይ ስለ ፋሲካ ሲያስረዳቸው እስራኤላውያኖች በግብፅ በግዞት ወይም በባርነት ውስጥ ነበሩና በጣም በተጨነቁ ጊዜ እግዚአብሔር ከዛ ከግብፅ ባርነት ነፃ ሊያወጣቸው ሲፈልግ 10 ነገሮች አደረገ፣ ምልክት እንዲለቃቸው። መጀመሪያ ጓጉንቸር እንዲህ እያለ ውሃውን ወደ ደም እየለወጠ ብዙ ነገር ቢያደርግ እለቃቸዋለሁ በቃ እስራኤልን ይልና መልሶ ይይዛቸዋል። ግብጾች የሚያመልኩት አምልኳቸው ወይም የተገነቡበት ስርዓት ስለነበር ያን 10ሩንም ስርዓቶቻቸውንና አምልኳቸውን እስኪጨርስ ነው ልቡን ሲያደነድነው የነበረው። ልቡን ያደነደነው purposely የነሱን ባዕድ የሆነ አምልኮ እስኪገለበጥ ነው። የመጨረሻው ግን አስደናቂና አስገራሚ ታይቶ የማይታወቅ ትልቅ ችግር በግብፅ ላይ መጣ። በጣም ብዙ ነገር አድርጎ ሲጨነቅ እለቃለሁ ሲል የነበረው ፈርዖን የመጨረሻው ግን ከባድ ሆነ። ምን አለ? በየግብፅ ቤት ውስጥ እየገባው በኩሮቻቸውን እገላለሁ። ይገደላል። ከቤተሰባቸው በኩር፣ ከከብቶቻቸው በኩር፣ ካላቸው ነገር ሁሉ በኩሩ ሲጠፋ ሲጨነቁ ያኔ ይለቋቸዋል ብሎ የመጨረሻ አድርጉ ያላቸው ስርዓት ነው። እያንዳንዳችሁ እስራኤላውያኖች ጠቦት ውሰዱና አርዳችሁት ደሙን በጉበኑ ላይ እና በመቃኑ ላይ ስትቀቡት በየቤት እየገባ በኩር በኩርን የሚያጠፋው አጥፊው በመጣ ጊዜ ያንን ምልክት ካየ ያልፋል። እስቲ አንድ ሰው አሜን። እስቲ ያልፋል በሉልኝ። Wonderful። ፋሲካ የሚለው ቃል በእንግሊዝኛው Passover ማለት ነው። Passover ማለት ማለፍ ማለት ነው። ፋሲካ የሚል ቋንቋ ስታገኙ ማለፍ የሚልን እንድታስቡ ነው። የሞት መልአክ የሚባለው ማለት ወይም የሚገድለው መልአክ የተላከው እንዲገድል ልክ ሲመጣ ቀይ የተቀባበትን ያልፈዋል። እስቲ አንድ ሰው አሜን። ልክ ያልፈዋል። እነሱን ያያል፣ እዚህ ጋር ያልፋል። የኪዳን ሕዝብ ነው፣ ያልፋል። ፋሲካ አላ፣ ታርዷላ፣ ደም ፈሷላ። ስለዚህ ያን ደም ሲያይ ያ አጥፊው እነሱን ያልፍና በግብጾች ቤት እየገባ በኩሮቻቸውን ገደለ። ይህን ደግሞ አለ ለልጅ ልጆቻችሁ ሁሉ አድርጉት፣ ይህን በዓል አድርጉት፣ ንገሯቸው። በመጀመሪያው ወር በ14ተኛው ቀን ይሄ በዓል ይከበር ብሎ በመጀመሪያው በእስራኤል ወር በአቢብ በ14ተኛው ቀን ላይ ይሄ በዓል ይከበር ነበር። ይታወቃል ይሄ በዓል። ይሄ ስርዓት ግን ሲደረግ እስራኤላውያኖች ሲያረጉት፣ ልጆቻቸው ሲያረጉት፣ የልጅ ልጆቻቸው ሲያረጉት ይመጣል ተብሎ ተስፋ ሲነገር የነበረው ትንቢታዊ ቃል በነ ኢሳያስ በነ ሕዝቅያስ በተለያዩ ሲነገር የነበረው የክርስቶስ የኢየሱስ መምጣት መጣ። ክርስቶስ መምጣት ብቻ አይደለም፣ በጉ መጣ፣ እስከሚታረድ ይጠበቅ ነበር። ክርስቶስ ኢየሱስ ኦ ሃሌሉያ ለሁላችን በግ ሆኖ። ለዚህ እኮ ነው ልክ ዮሐንስ ሲያየው እያጠመቀ እያለ ዮሐንስ አየው፣ ከሩቅ ሲመጣ አየው፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ጮኸ አለ። አሁን ኢየሱስ ክርስቶስ በግ ሆኖ መጣ። ምን ሊሆን? ፋሲካ ሊሆን። እስቲ አንድ ሰው አሜን ይበል እስቲ። ፋሲካችን ሊሆን፣ ለእኛ ፋሲካ ሊሆነን ክርስቶስ ኢየሱስ ወደዚህ ምድር መጣ። ፋሲካችን ሊሆን፣ የዓለምን ኃጢአት ሁሉ ሊያስወግድ፣ በደሙ ሊያጥብ፣ ሊያነጻ።
ሰውን ሁሉ ካሉበት ካገኛቸው ከየትኛውም ቀንበርና ባርነት፣ ከየትኛውም እስራት፣ ኃጢአት ካመጣበት የኃጢአት ውጤቶች ሁሉ ሰዎችን ሁሉ ምን ለማድረግ? ነፃ ሊያወጣ። እስቲ አንድ ሰው አሜን። የፋሲካው በግ ክርስቶስ ኢየሱስ ስለ ሁላችን መታረድ ነበረበት። አሁን አይሁዶች እንደሚያከብሩት ቀን ላይ focus አድርገን ከእስራኤል ከግብፅ ባርነት እኮ የወጣንበት፣ ነፃ የወጣንበት፣ ሞት እኮ እኛን ያለፈበት ያኔ ብለን የምናከብርበት ሳይሆን ያሁኑ different የሆነ ለየት ያለ ለዓለም ሁሉ ፋሲካ የሆነው ክርስቶስ ኢየሱስ ነው። የፋሲካችን በግ የሆነው ክርስቶስ ተሰውቷልና። ይሄ ክርስቶስ ኢየሱስ የሞተበት ደሙን ያፈሰሰበት ምክንያት ለምን ብለን እንጠይቅ። ለእኛ ፋሲካችን በሆነ ቀንና በሆነ ወቅት ላይ ሳይሆን ለእኛ ፋሲካችን ሁል ጊዜ ነው። ከሰኞ እስከ እሁድ፣ ከጳጉሜ 5 እስከ ጳጉሜ 6 ፋሲካችን ነው። እስቲ አንድ ሰው አሜን። ከየትኛውም ቀን ላይ ፋሲካችን ክርስቶስ የሞተልን የታረደልንን ክርስቶስን የምናስብበት ምንድን ነው የምናስበው? ሁልጊዜ ክርስቶስ እኔን ነፃ ስለማውጣት እርሱ ሞቶልኛል። እኔን ሞት፣ እርግማን፣ በሽታ፣ ድህነት፣ ኃጢአት ሊያልፈኝ ክርስቶስ ስለ እኔ የታረደበት ደሙንም ያፈሰሰበት እያልን ዕለት ዕለት የምናስበው እንጂ የሆነች ወቅት ጠብቀን ፋሲካ የምንለው ዓለም ከተደመረበት ጋር የምንደመርበት ሳይሆን ቃሉ ካለበት ነገር ጋር የምንደመር ሰዎች ነን። ስለ ሁላችን ክርስቶስ በመስቀል ላይ ሞቶልናል፣ ታርዶልናል፣ ደሙን አፍስሶልናል። እስቲ አንድ ሰው አሜን። ያ የሚሰዋው በግ፣ አሁን ይሄን በግ ስታስቡት ቅድም እንዳልኳችሁ እንደ እስራኤላውያኖች ስዕል ካላችሁ አንደኛ ነፃ የምንወጣበት ከየትኛውም ባርነት፣ ባሪያ አርጎን ከነበረው ኃጢአት፣ ባሪያ አርጎን ከነበረው ሕግ፣ ባሪያ አርጎን ከነበረ የኃጢአት ውጤቶች ሁሉ ነፃ የምንወጣበት፣ ነፃ የወጣንበት ብለን ሁልጊዜ ነፃነታችሁን ለማውራት ነፃ ነኝ በክርስቶስ ነፃ ወጥቻለሁ ብላችሁ እንድታወሩ የሚያደርጋችሁ የፋሲካችን በግ ክርስቶስ ተሰውቷል። ክርስቶስ ሞቶ አልቀረም። እስቲ አንድ ሰው አሜን። ክርስቶስ የፋሲካችን በግ ክርስቶስ ሞቶ አልቀረም። በሶስተኛው ቀን እንደተናገረው ሕያውን አሉ እኮ እነዛ መላእክቶች፣ ሕያውን ከሙታን መካከል ስለምን ትፈልጉታላችኋል? ለምን እንደምትፈልጉት አለ። እንደተናገራችሁ በገሊላ ያላችሁን ረሳችሁት እንዴ አለ። እሞታለሁ በሶስተኛው ቀን እነሳለሁ ያላችሁን ረሳችሁት እንዴ? እንደተናገረው እርሱ ምን ብለዋል? ተነስቷል። ኢየሱስ ምን ብለዋል? ተነስቷል። ሞቶ አልቀረም። ሞተ ብቻ ቢሆን ኖሮ ግማሽ ወንጌል ይሆናል። አንደኛ ቆሮንቶስ 15 ቁጥር 1። ወንጌል ማለት ምን ማለት ነው? ወንጌል ስለማን ነው? ስለ ልጁ ስለ ክርስቶስ ኢየሱስ ብሏል። ሮሜ 1:1 ላይ፣ ሮሜ ምዕራፍ 1 ከቁጥር 1 እስከ 3 ላይ ሄዳችሁ ወንጌሉ አለ በስጋ ከዳዊት ዘር እንደ ቅድስና መንፈስ ከሙታን መነሳት የተነሳው ስለማን? ስለ ልጁ ነው። ወንጌል ስለ ክርስቶስ ኢየሱስ ነው። ስለ ክርስቶስ ኢየሱስ ምን? ወንጌል ስለ ኢየሱስ ነው ሲባል የምንሰብከው ኢየሱስን ነው ከተባለ ምንድን ነው ኢየሱስ የሚሰበከው? ኢየሱስ የሚሰበከው ይሄ ነው። ወንጌሉ ይሄ ነው። ቁጥር 1 ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን፣ እስቲ አንድ ሰው አሜን። ብዙ ሰዎች ይሰበክላቸዋል ግን አይቀበሉም። ይሰበክላቸዋል፣ ይሰማሉ፣ ይሄ ወንጌል ልክ ነው ይላሉ፣ እውነት ነው ይላሉ፣ ግን አይቀበሉትም። ካልተቀበሉት ተጠቃሚዎች አይደሉም። ስለ ኢየሱስ መድኃኒትነት ማወቅ ካለባቸው ከኃጢአት በሽታ ነፃ አያወጣቸውም። ስለ አንድ የሆነ መድኃኒት ማወቅ፣ የራስ ምታት ለምሳሌ ስለ ፓራሲታሞል ማወቅ ከራስ ምታት በሽታ ያድናል? ፓራሲታሞል እኮ ብትውጥበት፣ ይሄ አሁን እዚህ ጋር ውጥር ያደረገህን እኮ ፓራሲታሞል ብትውጥበት ወይም ብውጥበት እኮ ይለቀኛል ብሎ ማወቅ ከዛ አያወጣም። ምን ማድረግ ነው? ልክ እንደዚህ ማለት ነው። ስለ ኢየሱስ ክርስቶስ ማወቅ ብዙ ሰዎች ያውቃሉ፣ ክርስቶስ ኢየሱስን ግን አይቀበሉትም። ማወቅ ብቻ አይደለም፣ ልንቀበለው ይገባል። እዚህ ጋር ምን አለ? የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን፣ እስቲ አንድ ሰው አሜን።
ለአማኝ አማኝ የሚቆምበት የጸጋው ቃል አለው። ወደዚህ ወደ ቆማችሁበት ጸጋ በእምነት መግባትን አግኝታችኋል አለ። የምንቆምበት፣ የምንጸናበት፣ ከእርሱ ላይ ማንም ምንም frustrate ላያደርገን የጸናንበት እውነት ሊኖረን ይገባል። እሱም ይህ የክርስቶስ ወንጌል ነው። ወንድሞች ሆይ፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል ወይም የዳናችሁበትን ይላል። የዳናችሁበትን ወንጌል አሳስባችኋለሁ። ምንድን ነው አለ ቁጥር 3 ላይ ሲመጣ፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ፣ ምን መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። ወንጌል ስለ ሞቱ፣ ስለ መቀበሩና ስለ መነሳቱ ነው። ይህን ካልተሰበክ ክርስቶስ አልተሰበክም። ክርስቶስን ሰበከላቸው ሲል አሁን ጳውሎስ ወይም ፊልጶስ በሰማርያ ሄዶ ክርስቶስን ሰበከላቸው ሲል ምንድነው ክርስቶስ መስበክ? ክርስቶስ እናንተን ወክሎ ስለከፈለበት ስለ ሞቱ፣ ደግሞም ሞቶ አልቀረም፣ እኛን ደግሞ ስለማጽደቅ፣ ሃሌሉያ፣ እኛን ደግሞ የእግዚአብሔር ልጆች እንዲያደርገን፣ ጻድቅ፣ ቅዱስ፣ የተባረከ አሸናፊ ልጅ እንዲያደርገን፣ ከእግዚአብሔር የተወለድን እንድንሆን ደግሞም ስለኛ ምን አረገ? ተነሳ የሚለውን ቃል ካላወቃቸው ሙሉ አይሆንም። ቁጥር 14 ላይ አንድ የዛው ሊሄድ ስለ መነሳት የሚያወራበት ምዕራፍ ስለሆነ ነው። ስለ ትንሣኤ የሚያወራበት ክፍል ስለሆነ ነው። ቁጥር 14 እና 15 ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ክርስቶስ ካልተነሳ የሰበክንላችሁ ስብከት ከንቱ ነው። የሰበክንላችሁ ስብከት ሳይሆን ያመናችሁትም እምነት ከንቱ ነው፣ ውጤት አልባ ነው። ውጤታማ የሚሆነው የክርስቶስ ትንሣኤ ሲገባ ነው። ለምን ሞተ ብቻ ሳይሆን መጠየቅ ያለብን ለምን ተነሳ የሚለውን ነው። ክርስቶስ ለምንድን ነው የሞተው? ስለ ኃጢአታችን አይደል? ክርስቶስ የታረደው ስለምንድን ነው? ስለ ኃጢአታችን። ባጭሩ አንዷን ኃጢአት ሁሉን ስለሚይዝ ስለ ኃጢአቴ ነው የሞተው ካልክ ስለ እርግማንም ስለ ድህነትም የሁሉ መያዣ ስለሆነ ኃጢአት ሁሉን ያፈራው ፍሬ እሱ ስለሆነ ይህን ካሰብክ፣ ሁለተኛው ደግሞ ስለ ኃጢአታችን ሞተ ብቻ ሳይሆን ሙሉ የሚያደርገን እኛን ስለ ማጽደቅ ደግሞ ከሙታን ተነሳ። ካልሆነ ስብከታችን ከንቱ እምነታችሁም ከንቱ ናት። ክርስቶስ ሞተ ስለ ኃጢአት፣ ክርስቶስ ተነሳ ስለ ጽድቅ። እስቲ አንድ ሰው አሜን። ሮሜ 4 ከ24 እስከ 25፣ ሮሜ 4 ከቁጥር 24 እስከ 25 ስለ በደላችን አልፎ የተሰጠውን፣ አሁን መሞቱን አልፎ የተሰጠበትን፣ በመስቀል ላይ የሞተበትን፣ ደሙን ያፈሰሰበትን ለምን? ስለ በደላችን፣ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው። ምንድን ነው የሚቆጠርልን? ከላይ contextual ከፍ ብንል አብርሃም አመነ ጽድቅም ሆኖ ተቆጠረለት ብሎ ነው የሚመጣው። ለእኛም የሚቆጠርልን ጽድቅ አለ። ምኑን ግን ስናምን? ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም ከሙታን የተነሳውን ለምናምን፣ እስቲ አንድ ሰው አሜን። ለምናምን ለእኛ ይቆጠርልን ዘንድ አለው። ክርስቶስ ስለ እኔ ሞቷል ብለህ ስታምን ለአንተ ጽድቅ ሆኖ ይቆጠራል። ክርስቶስ ስለ እኔ ሞቷል ደግሞም በሶስተኛው ቀን ከሙታን ተነስቷል ስትል ሞትና ትንሣኤው ላይ መሰረት ያደረገ እውነት ወንጌል ከሞት እስከ መቀበር እስከ መነሳት ከሞት እስከ ትንሣኤ ያለውን እውነት ያካለለ ነው። ሞት ብቻ አይደለም፣ ክርስቶስ ሞቶልሃል ብቻ አይደለም፣ ተነስቶልሃልም ነው። እስቲ አንድ ሰው አሜን። ሞቶልሃል ለኃጢአተኛው ይሰበካል። ተነስቶልሃል በክርስቶስ አምኖ ለጸደቀው የተነሳበትን ደግሞ ዓላማ ሊያውቅ ዕለት ዕለት እንሰብከዋለን። ሁልጊዜ እኛ የምንሰብከው የትንሣኤውን ጌታ ነው። እስቲ አንድ ሰው አሜን። የትንሣኤው ጌታ ሁልጊዜ ይሰበካል። መነሳቱን ስታስብ በአብ ቀኝ ትቀምጣል። ብዙ ጊዜ የትንሣኤ በዓል ክርስቶስ ተነስቷል፣ ክርስቶስ ተነስቷል፣ ጥሩ ነው፣ ልክ ነው፣ ልክ ነው። በጣም ብዙ ሰዎች የክርስቶስን መነሳት ያውቃሉ፣ የእነሱን መነሳት ግን አያውቁም።
የክርስቶስ መነሳት፣ በስመ አብ፣ ክርስቶስ ተነስቷል። ጥሩ ነው፣ ልክ ነው። እኛም የምንሰብከው ሞትና ትንሣኤውን ነው። ግን ለምን? እኛን ስለማጽደቅ። ይኸው እዚህ ጋር ቅድም ይኸው ስለ በደላችን አልፎ የተሰጠውን፣ እኛን ስለማጽደቅም ከሙታን የተነሳውን። መነሳቱን ስታስብ ጽድቅ አስብ። መሞቱን ስታስብ ኃጢአት እንዳለፈ አስብ። ሞት እንዳለፈ አስብ። እርግማን እንዳለፈ አስብ። እርግማን ባንተ ላይ ስልጣን የለውም። ሞራል አይደለም፣ ስሜት አይደለም፣ እውነት ነው። እኛ ጋር እኮ የዘር ማንዘር እርግማን አለ ይላል ሰው። አንዳንድ አገልጋይ የሚመጣና ቶሎ ብሎ ተረግማል እንዳይለ ቶሎ ብሎ እኔ እኮ በክርስቶስ ነኝ እንዳትል ወደ ዘሬ ይወስደዋል። የዘር ማንዘር እርግማን፣ ዘሬ ተረግሟል፣ አያቴ ቅድመ አያቴ ተረግሟል። አዎ፣ ምን አገባኝ ስለሱ። እኔ ግን በክርስቶስ ነኝ። እኔ ጋር ግን ስደርስ ግን እኔ በክርስቶስ ነኝ፣ እኔ በክርስቶስ ነኝ። እርግማን ምን ብሎኛል? አልፈዋል። Pass over። እስቲ አሜን። እርግማን እኔን አልፎኛል። ድህነት አልፎኛል። በሽታ አልፎኛል። አልጨነቅ፣ ዓለም እንደሚጨነቅ አልጨነቅም። ህገ ወጥ ነገር ሲመጣ no, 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 no፣ እኔ በክርስቶስ ነኝ እለዋለሁ። በሽታ ሲመጣ no, no, no፣ እኔ በክርስቶስ ነኝ። እኔ የክርስቶስ አካል ነኝ። ከክርስቶስ አካል አንዱ ብልት ነኝ። ስለዚህ እኔ ላይ ደዌ ሊቀመጥ አልፈቅድም ትላለህ። አልፈቅድም ስትል ይሄስ ገገማ ነው ብሎ ይሄዳል። የቆማችሁበትን ተብሏላ። እስቲ አሜን። ያመናችሁትን የተቀበላችሁትን በእርሱም ደግሞ የምትጸኑበትን፣ የቆማችሁበትን የምትጸኑበትን ወንጌል፣ የጸናውበት ወንጌል አለ። እኔ ዓለም ሁሉ ሺህ ነገር ቢያወራ መቼም ከዓለም ጋር ላልተባበር፣ ከቃሉ ጋር ልተባበር ግን እውነትን እሰብካለሁ፣ እውነትን አወራለሁ። እውነት የእግዚአብሔር ቃል ነህ ያለህ እንጂ ሁኔታዎችና ሰዎች ስላንተ ያሉት አይደለም። እውነት የሚባለው የእግዚአብሔር ቃል አንተን ነህ ያለህ ነህ። በመገረፉ ቁስል ተፈውሰሃል ካለኝ እውነቱ ይሄ ነው። የመጣው በሽታ እውነት አይደለም። ህገ ወጥ በሽታ እኔ ጋር መጥቶ ይሆናል፣ አላውቀውም፣ አልስማማም፣ ከእርሱ ጋር አልተባበርም። የምተባበረው፣ የምናገረው፣ የማወራው የመጣውን ህገ ወጥ በሽታ ሳይሆን በክርስቶስ በመሆን ያገኘሁትን ጤንነት ነው። እኔ በመገረፉ ቁስል ተፈውሻለሁ ስትል ደዌ ለቆ ይሄዳል። እዛ እውነት ላይ ጽና፣ ጽና፣ ከእሱ ላይ አትውረድ፣ አትውረድ። Praise God። ኤፌሶን 2:6 እና 7ን አንድ ሰው ቢያነብልኝ።
በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን።
እስቲ አንድ ሰው አሜን ይበል። ስለ እናንተ እኮ ነው የሚያወራው። እኛ ኢየሱስ ተነስቷል ብቻ የምንል ሳይሆን እኛም ተነስተናል። እስቲ አሜን። ከእርሱ ጋር ምን አደረገን አለ? ተነስታችኋል። ትንሣኤው የኔ ነው በሉ እስቲ። እሱ ነው የሞተው፣ እሱ ነው የተነሳው። ግን በሱ ውስጥ ግን እኛ አለን። ቆይ እሱን ከማንበብ በፊት አንድ ቃል ላንብብ ቶሎ ብዬ፣ ሁለተኛ ቆሮንቶስ 5:14 ላይ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። ምን? አንዱ ስለ ሁሉ ሞተ። ኢየሱስ ሲሞት ሁላችን ሞተናል። ጳውሎስ እንዳለው ከክርስቶስ ጋር ተሰቅያለሁ እንዳለው ተሰቅለናል። የትኛው? አሮጌው ሰዋችን፣ አዳማዊ ማንነታችን፣ ኃጢአተኛው ማንነታችን ከክርስቶስ ጋር ምን ብሏል? ሞቷል፣ ተሰቅሏል። ቀጥሎስ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። አንዱ ስለ ሁሉ ሞተ ብቻ ብሎ አልጨረሰም። እንግዲያስ ሁሉ ሞታችሁ ነበር። Okay፣ ሞታችኋልና ይላል ቆላስይስ 3። ህይወታችሁ ደግሞ ብሎ ደግሞ ቀጥሎ ይናገራል አይደል? ከክርስቶስ ጋር ተሰውሯል ይላል። እሺ፣ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቷልና በሕይወትም ያሉት ስለ እነርሱ ለሞተውና ስለማ ስለ እነርሱ፣ ስለ ራሱ ሳይሆን ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። አንዱ ስለ ሁሉ ተነሳ፣ እንግዲህስ በክርስቶስ ያመኑት ሁሉ አብረው ተነስተዋል። ስለዚህ ቋንቋችን አብረን ተነስተናል። ይህን ስትል ነው ሙሉ የሚያደርግ። ከክርስቶስ ጋር እኔ ምን ብያለሁ? ተነስቻለሁ። ኢየሱስ ለምን ተነሳ የሚለውን ትንሽ ተናግሬ ጨርሳለሁ። እሷን ጨርስልኝና።
በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠው የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን።
እሺ።
በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
ከእርሱ ጋር አስነሳን፣ አስቀመጠን። ምዕራፍ 1 ላይ ሄዳችሁ ብታዩት፣ ምዕራፍ 1 ከ20 ጀምሮ እስከ 23 ሄዳችሁ ብታዩት ክርስቶስን ከሙታን አስነሳው ይልና ከአለቅነት ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ በቀኙ ሲያስቀምጠው። በአብ ቀኝ መቀመጥ ማለት ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ መሆን ማለት ነው። በቀኙ ሲያስቀምጠው በክርስቶስ ኢየሱስ ባደረገው ስራ የብርታቱ ጉልበት ይታያል። ብርታቱን ያሳየው ክርስቶስን ከሙታን በማስነሳት ነው። ትልቁን ኃይል አብ የተጠቀመው ክርስቶስን ከሙታን ሲያስነሳ ነው። ክርስቶስ ከሙታን ተነሳ። ከምን ከምን በላይ? ከየትኛውም የምድር gravity ላይዝ፣ ሰይጣን ላይዘው፣ በሽታ ላይዘው፣ ድህነት ላይዘው እርሱን በአብ ቀኝ ወይም በቀኙ አስቀመጠው። ይሄም ብሎ አልጨረሰም። 2 ላይ መጣ። ምዕራፍ 1 ይሄን ጨረሰና 2 ላይ ሲመጣ የጸጋውን ባለጠግነት ደግሞ ያሳይ ዘንድ ከእርሱ ጋር እኛን አስነሳን። ከዛስ ከእርሱ ጋር አስቀመጠን። እስቲ አንድ ሰው አሜን። ኢየሱስ በአብ ቀኝ ተቀምጧል። ልክ ናችሁ? እስቲ ኢየሱስ በአብ ቀኝ ተቀምጧል በሉልኝ። ኢየሱስ በአብ ቀኝ ሲቀመጥ አካሉንም አስነስቷልና ሄደን 1:23 ምናምን ብታየው ክርስቶስን አካሉ ናት አለ። እሱ የቤተ ክርስቲያን ራስ ነው፣ እሱ አካሉ። ስለዚህ ክርስቶስ ብቻ ተነስቶ አልጨረሰም፣ አካሉንም ቤተ ክርስቲያንን አስነስቷታል። ቤተ ክርስቲያን ማለት ኤክሌሲያ ሰዎች ነው፣ አስነስቶናል። እስቲ አሜን። ስለዚህ እዚህ ጋር አሁን ኤፌሶን 2:7 ላይ መጣና የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ አስቀመጠን። አድራሻ የት ነው? አድራሻችሁ የት ነው? እዚህ ደስ ይላል፣ እዚህ ደስ ይላል። መስቀሉ ስር የሚል የለም። በጣም ከየት እንደሚመጣ የማይታወቅ የፌስቡክ ጥቅስ አለች። አድራሻ የመስቀሉ ስር ነው የሚል። ምን ትሰራለህ የምትለው ማለት ነው። ምንድን ነው መስቀል ስር? መስቀል ስር ብሎ አድራሻ የለንም እኛ። አሮጌው ሰዋችንም የመጀመሪያው አድራሻው መስቀል ላይ ነው። የመጀመሪያው ኃጢአተኛው ማንነታችን የጀመረው መስቀል ላይ ነው። መስቀል ላይ ስር የሚል የለም። ላይ ስር የሚል የለም። ላይ በመስቀል ላይ አብረን ሞትን። ሁለተኛው አድራሻችን ደግሞ በአብ ቀኝ። በአብ ቀኝ ማለት ምንድን ነው ብለን አልቀደም? ሞት ላይዘው ማሸነፍ፣ የትኛውም ዓለማዊ ችግር፣ ድህነት፣ ኃጢአትና የኃጢአት ውጤቶች ላይዘው ከፍ ማለት። እስቲ አሜን። ሰይጣን control ሊያደርገው በማይችለው ዓለም ከፍታ፣ ክብር መቀመጥ ማለት ነው። ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ በቀኙ ሲያስቀምጠው አለ። እርሱ በተቀመጠበት አንተ ከተቀመጥክ ከምን ከምን በላይ ነህ? ከገዥነት፣ ከጌትነት፣ ከስልጣናት፣ ከኃይላት፣ ጉልበታም ከምትለው ኃጢአት፣ ከየትኛውም ድህነት፣ ከየትኛውም ችግር በላይ አብረን ተቀምጠናል። እስቲ አብሬ ተቀምጫለሁ በሉ እስቲ። ለምን ስትል አንተ የክርስቶስ አካል ነህ። አካሉን ትቶ አልተነሳም፣ አካሉንም አብሮ አስነስቷል። እርሱ ሲነሳ አብረን ተነስተናል። ስለዚህ አሁን መሆን ያለበት ምንድን ነው? አብረን ተነስተናል። አብረን ሞተናል ብቻ ሳይሆን አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። ይህን ቃል ከገባን ሰው እኮ ክርስትና እኮ ይገባል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። ስለ ሁሉ ስለ ሞተ ሁሉ ሞቱ። ስለ ሁሉ ከተነሳ ሁሉ ተነስቷል። የሚያስፈልገው አንድ ነገር ብቻ ነው፣ ለምናምን ለእኛ ግን ይቆጠራል። እስቲ አሜን። ላላመነስ አይቆጠርለትም። ለእርሱ ግን ሞቷል፣ ተነስቷል። ግን አላመነም። ለእርሱ ምን አልሆነለትም? አልተቆጠረለትም። ጽድቅ ሆኖ አልተቆጠረለትም። ለእኛ ግን ጽድቅ፣ ልጅነት፣ ክብር፣ ኦ ሃሌሉያ ተቆጥሮልናል። ክርስቶስ ኢየሱስ ከሙታን በመነሳቱ ሁለተኛ ጊዜ የወለደን፣ ኢየሱስ ሲነሳ አብረን ተነሳን ብቻ ሳይሆን ተወለድን፣ ዳግመኛ ተወለድን፣ ዳግመኛ ልጆች ሆንን። አንደኛ ጴጥሮስ 1:3 ላይ ነው የሚለው ክርስቶስ ኢየሱስ ከሙታን በመነሳቱ ሁለተኛ የወለደን። ለምን? ለማያልፍ ርስት፣ እድፈት ለሌለበት፣ ለማይጠፋ፣ ሃሌሉያ፣ ለእነዚህ ሁሉ ሁለተኛ የወለደን፣ ተወለድን፣ የእግዚአብሔር ልጆች ሆነን። የእግዚአብሔር ልጅ ነኝ ስትል አንድ ነገር ኃጢአት ላይዘኝ፣ እርግማን ላይዘኝ፣ ሰይጣን ላይዘኝ፣ እስቲ አሜን፣ ድህነት፣ በሽታ፣ ጥሩት የፈለጋችሁትን ላይዘኝ፣ ከክርስቶስ ጋር ተወልጃለሁ፣ ከክርስቶስ ጋር ተነስቻለሁ። ፋሲካና ትንሣኤ፣ እስቲ አሜን። ፋሲካና ትንሣኤ ገባችሁ? መቼ ነው? የዛሬ ሳምንት ፋሲካችን ክርስቶስ የታረደው መቼ ነው? አንዳንድ ሰው እኮ እውነቴን ነው እኮ የምነግራችሁ፣ ለአንዳንድ ሰው ሰሞኑን የሚሞት ይመስለዋል። ገና ኢየሱስ ሰሞኑን የሚታረድ፣ ገና ሰሞኑን ከንፈር የሚመጣ እኮ ለዚህ ነው። ወይኔ ሊሞት እኮ ነው፣ ዛሬ እኮ ነው የሚይዙት ይላል። ገና ነው የሚያደርገው። ቆየ እኮ 2000 ዓመት አለፈው።
እኛ ለሁል ጊዜ እናስበዋለን። የሞተበትን ደግሞም የተነሳበትን ሁልጊዜ እንሰብከዋለን። ይህን እውነት ሁልጊዜ እንናገረዋለን። ሃሌሉያ! ክርስቶስ ፋሲካችን። እሷን ላንብብና ልጨርስ። ሁለቷን የመጀመሪያ የተናገርኩትን ምንድን ነው ያለው? እንግዲህ ያለ እርሾ እንዳላችሁ አዲሱን ልትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ክርስቶስ ምን ብለዋል? ታርዷል። ሁለተኛው ምን አለ? ትንሣኤና ሕይወት እኔ ነኝ። ትንሣኤና ሕይወት ቀን አይደለም፣ የቀን ጉዳይ አይደለም። ትንሣኤ ቀን አይደለም። እኛ ቆየን፣ ነፃነታችንን ካገኘን ቆየን። እስቲ አንድ ሰው አሜን። አባቶ እናመሰግንሃለን።
Good